ሀገራችን ኢትዮጵያ ከሌሎች በተለየ የምትታወቅበት ልዩ መገለጫዋ ሁሉንም በአንድ ላይ የታደለች መሆኗ ነው። ሁሉንም መልክዓ ምድራዊ ገጽታዎች፣ ሁሉንም የአየር ንብረት በመደዳ በአንድ ጓዳ የተቸራት የ13 ወር ጸጋ ባለቤት ናት። ራስ ዳሽንን የወጣ በበረዶ ቁር ይሰራል። በተጻራሪ ደግሞ ዳሎሉን የረገጠ በእንፋሎት ተለብልቦ በላብ ጎርፍ ይታጠባል። መልክዓ ምድራዊ ገጽታዎቿም እንዲሁ በአንድ አውድ የተደረደሩ ናቸው። የኢትዮጵያ የጦርነት ታሪኮችም ሲቃኙ መልክዓ ምድራዊ ገጽታና የአየር ንብረት ላይ የተመረኮዘ ሲሆን በአብዛኛው ኢትዮጵያ የምትታወቀው በተራራ ላይ ውጊያ ነው። ኢትዮጵያ ውስጥ ከሚገኙ ብርቅዬ ተራሮች ግንባር ቀደሙ የብርቅዬ እንስሳት መገኛ ደግሞ ከፍተኛው ራስ ዳሽን ተራራ ነው። በኢፌዴሪ መከላከያ ሰራዊት የዳሎል ማዕከላዊ እዝ ራስ ዳሽን ኮር ይህንን ስያሜ ወስዶ ምንጊዜም ኃያልነቱን ግዝፈቱን ከሰሜን እስከ ምዕራብ ኢትዮጵያ ተጉዞ ማስመስከር ችሏል። እንደ ንስር በከፍታው ላይ ያለ የሕዝብን የሀገርን ፍላጎትና ጥቅም በማስቀደም አለኝታነቱን ያስመሰከረ እንቁ ነው። ኢትዮጵያ ላይ የተደቀኑ ፈተናዎችን መክቷል። እንደ ስሙ ራስ ሆኖ ሀገሩን ያቀና ጀግና ቢኖር አንዱ የማዕከላዊ እዝ ራስ ዳሽን ኮር ነው። ራስ ዳሽን ኮር በተሰማራባቸው የግዳጅ ቀጠናዎች ሁሉ አመርቂ ድሎችን ያስመዘገበ ጀግና የጀግኖች መብቀያ ክፍል መሆኑን ህያው ተጋድሎ ያንጸባርቃል። እንደ ጀግናው አብዲሳ አጋ፣ ጀነራል ኃይሉ ከበደና ዋሊያ ብርቅዬ የሆኑ ኢትዮጵያ ላይ የተጋረጡ ሳንካዎችን መንቅረው የጣሉ ጀግና አሃዶች የተመሰረተ ኮር ነው። የሀገር ሀብት የሆኑ የመሰረተ ልማት አገልግሎት ሰጪ ተቋማት እንደገና እንዲያንሰራሩና ለሕዝብ ተደራሽ በመሆን ጥቅም ላይ እንዲውሉ ኮሩ በምንም የማይተካ መስዋዕትነት በመክፈል ኃላፊነቱን ተወጥቷል።
የመማር ማስተማሩም ተስተጓጉሎ የነበረበት ነው። የጤና ኬላዎች የሚባሉት አገልግሎት አይሰጡም የነበረው። በአጠቃላይ ካሉት 12 ወረዳዎች ቄለም ወለጋን ብቻ ወስደን ስናይ ከሚያስተዳድራቸው 12 ወረዳዎች ከአንድ ወረዳ ውጭ ሌሎቹ በሙሉ በጠላት እንቅስቃሴ ስር የነበሩ ወረዳዎች ናቸው። መማር ማስተማሩ ወደዛ እንዲገባ በገጠርም በከተማም ሌሎች ተቋርጠው የነበሩ ለምሳሌ የደምቢ ዶሎ አየር መንገድ በበርካታ የቢሊየን ብር ተሰርቶ አገልግሎት ሳይሰጥ ነው የቆየው። ግንባታው ተጠናቆ ሌሎች ማሟያ መሰረተ ልማቶች ብቻ ናቸው የቀሩት የነበረው። አይሮፕላን ለማሳረፍ ግን ምንም ችግር አልነበረውም። ከ7 ከ8 ዓመት በላይ በዚህ ጸጥታ ምክንያት ችግር ተዘግቶ ነው የቆየው። በ2016 አንደኛው ጠላት መደምሰስ አለብን። ሁለተኛው በክልሉ ወይም ደግሞ በዚህ በቄለም ወለጋ ዞን ውስጥ የሚገኙ መንግስታዊ መሰረተ ልማቶች ወደ ስራ መግባት መቻል አለባቸው። ቁጥር 1 አየር መንገዱ ስራ መጀመር አለበት ነው። ቁጥር 2 የደምቢዶሎ ዩኒቨርሲቲ የመማር ማስተማሩን ተረጋግቶ ማስተማር አለበት። እዚህ ጋር የሆነ ችግር አለ፣ እዛ ጋር የሆነ ችግር አለ እየተባለ የሚቆራረጥበት ሁኔታ መፈጠር የለበትም። ሌሎች የመንገድ ስራዎችም ሌሎች የመሰረተ ልማት የከተማ ላይ የነበሩ የመሰረተ ልማት ግንባታዎች በሙሉ መጀመር አለባቸው። የሰላሙ ወይም የግዳጁ አንድ አካል አድርገን ነው እንደ ኮማንድ ፖስት ጸጥታውንም ልማቱንም በአቀናጅቶ በመምራት ደረጃ የተሰጠን ግዳጅም ይህን ክልል የሚንቀሳቀሰውን ጠላት መደምሰስ ነው።
በቄለም ወለጋ ዞን በርካታ አካባቢዎችን ከኦነግ ሸኔ የሽብር ቡድን ነፃ ማድረግ፣ በጋምቤላ ክልል ይነሱ የነበሩ የጎሳ ግጭቶችን ፈር በማስያዝ እስከ ኢትዮ ደቡብ ሱዳን border ድንበር ተሻጋሪ ህገወጦችን በመቆጣጠር በቀጠናው አስተማማኝ ሰላም እንዲሰፍን ያስቻለ እንደ ቀደምቶቹ የጀገነ ኮር መሆኑን አስመልክቷል።
አንደኛ በቄለም ወለጋ ውስጥ አንፊሎ ወረዳ ነው። ይሄ ወረዳ ከግዳሚ ጋር ይያያዛል፣ ከሰዮ ጋር ይያያዛል፣ ከጋምቤላ ጋር ይያያዛል፣ ከደቡብ ሱዳን ይደናበራል። ለጠላት በጣም ወሳኝ ቦታ ነው። በዚህ ቦታ ላይ ሆነህ ግዳጅ መፈጸም ጠላትን መደምሰስ ነው። ጋምቤላ ክልል ከድንበር ተሻጋሪዎች አሉ፣ ሙርሌ የሚባሉ ህገወጥ የመሳሪያ ዝውውር፣ የተለያዩ ኮንትሮባንዲስቶች የሚዘዋወሩበት እና ሸኔ መድኃኒትም አጠቃላይ ጥይትም አልባሳትም አጠቃላይ ሎጂስቲካዊ ድጋፉን የሚያገኝበት ዋና መጠቀሚያው ከደቡብ ሱዳን በመሻገር ማለት ነው። እና ይህንን መቆጣጠር የተገኘውን እየያዝክ መደምሰስ አንደኛ ሸኔን በመደምሰስ ደረጃ የተሻለ ስራ የሰራ በግምገማችንም ያየ ነው።
በርካታ ጠላቶችን ደምስሷል። ተዋጊውን የሸኔን ደምስሷል። በርካታ የጠላትን ሎጂስቲክ እና ደበል የሚባሉ ይሄ political እንትኖችን በመደምሰስ፣ ቄሮ ምናምን ብሎ የሚያሰማራቸው በመደምሰስ ትልቅ ሚና ተጫውቷል።
ውስብስብ ግዳጆችን ተቀብሎ በማንኛውም ግዳጅ የላቀ ውጤት ማምጣትና ማስመዝገብ የዕለት ከዕለት አፈጻጸሙ ማሰሪያ አድርጎ ፍጹም ጀግንነቱን በአባላቱ ላይ ያሰረጸ ለጠላት ራስ ምታት የሆኑ ጀግኖች መገኛ ኮር ነው።
ቀደም ብለው በሻለቃ ነው ስንጓዝ ነበረ፣ በሻምበል ነው ስንጓዝ ነበረ፣ በመቶ ዛሬው በጓድ ነው። ዛሬ በጓድ ነው። ወኔያቸው ወኔ አይደለም። የገዳይነት ስሜት፣ ጠላት ላይ የበላይነትን የማሳየት ስሜት ከእያንዳንዱ አባል ቲሟን ጓዷ ስታናግረው በጣም ደስ የሚል ነገር ነው የምሰማው። ሁለት ልጆች ብቻቸውን ወጥቶ ደፈጣ ይዞ ሁለት ጠላት ገለው ሁለት ክላሽ ማርኮ መጡ። ይሄ ሞራል ነው። ሌላውም በዚህ ልክ እንሂድ፣ እንዋጋ፣ በጓድ ልቀቁን፣ ሶስት አራት ሆነን ልቀቁን፣ ታሪክ እንሰራለን። ታሪክ ሰርተን ለክፍላችንም ለተቋማችንም ለሀገራችንም ይህንን ጸረ ሕዝብ የሆነን ጠላት ገለን በትኔ ነው ሀገራችንን ነጻ እናወጣለን የሚል ከእያንዳንዱ ወታደር እንደዚህ አይነት ጥያቄዎች ይመጣሉ።
ራስ ዳሽን ኮር የጠላትን ስነ ልቦና በመስለብ የራስን ስነ ልቦና መገንባት እንዴት እንደሚቻል አድርገው ያስመለከቱ፣ ቁጥር ምንም ነው ብለው ያመኑና ያረጋገጡ፣ አብነት መሆን የቻሉ፣ የጀግንነት ዳሩን እስከ ጥግ ያሳዩ ጀግና አባላትና አሃዶችን አፍርቷል።
የሆነ ሰፈር አለ፣ እዛ ውስጥ ነበሩ እነሱ ማለት ነው። ከዛ ሁለት ሰው ነው፣ እኔ በስተቀኝ ገባና እሱ በስተግራ ገባ። ቤቱን እየፈተሽን እየፈተሽ ሶስተኛ ቤት ላይ ስንደርስ ተኩስ ተከፈተ። ከዛ ሲከፈተ ሮጥኩና ከዛ ተኮስኩ። ሲተኩስ መታ። ሲመታ ወደቅና ተነስቶ መሮጥ ጀመረ። እሱ መሮጥ ሲጀምር ከዛ በቃ እንዴት አይቆምም ብዬ ተቀመጥኩና አለምኩና መታው። ሲመታ ወደቀ። ያውን ሲወደቀ ሮጥኩና እሱ ላይ ቁሜ አልሜ ሌላ የሆነ ሴት አለ ማለት ነው። እሱን ሲመታ እጅ ተመታ። ያኛውን በቃ ደገምኩና ገደልኩና ክላሹን ተቀበልኩና የራሱን ክላሹን ወስጄ የሱስ ወስጄ ተመለስኩ።
ኮሩ ተልእኮውን ለመፈጸም በመብቃት ከጠላት በላይ እጅግ ልቆ የእብሪትን ሽላ አለቅልቆ ለመድፋት ሁሌም ይሰለጥናል። ላብ ደምን ያድናልና የነገን መስዋዕትነት ዛሬ በጀገነበት ስልጠና ያወራርዳል። የሰራዊቱን የማድረግ አቅም ማሳደግ ኮሩ ትኩረት ሰጥቶ ዘወትር የሚተጋበት ሲሆን የመቶ፣ የጓድ፣ የቡድን መሳሪያ ምድብተኞችንና የስታፍ ክፍሎችን በላቀ አቅም ያሰለጥናል።
ስልጠናው በተለይ በአመራሩ ላይ የተሰራ ስልጠና፣ አባላቱ ራሱ እየገባ አሁን በየሬጅሜንት ይሰለጥናሉ። እዚህ ጋምቤላ ሰልጥነናል። ሬጅሜንቶች ገብተው በኮር ደረጃ እዚህ አሁንም የገቡ አለ የዓለም ተፈሪ፣ እንደገና ግቤ ላይ ገብቶ ሰልጥኖ የወጡ መቶ አዛዦች፣ ሻምበል አዛዦች፣ ሬጅሜንት አዛዦች አሉ። እነኚህም ሬጅሜንት አዛዦች፣ ሻምበል አዛዦች፣ ጓድ መሪዎች፣ በተለይ መቶ መሪዎቻችን እዚህ ጋምቤላ የሰለጠኑ በጣም ትልቅ ለውጥ ነው ያመጡት። አንደኛ ቦታ ያነባሉ፣ ተኩስ ይመራሉ። የተኩስ አመራር ሚናቸው የጨመረ ነው። አሁን የመግደል ራሱ መሬትን ያጠቃቀም የመሬት ስልታዊ እንትኖችን መጠቀም፣ መሬት እንዴት እንጠቀማለን፣ እንዴት መሬትን ተጠቅመን ይህን ጠላት መደምሰስ እንችላለን፣ እንዴት እናዋጋ እንችላለን፣ እንዴት ተኩሰን መግደል እንችላለን፣ እንዴት ከበባ ማድረግ እንችላለን፣ ጠላትን እንዴት ከበባ ውስጥ ማስገባት እንችላለን የሚለውን አይነት ነገር ከዛ ተምሮ በመጡት ልክ እየሰሩ።
እያንዳንዱ የጀግኖቹ ውሎ ሰላምን ማጽናት፣ ህዝብን ማገልገል፣ ጸረ ሰላም ቡድኖችን መጠራረግና የነገን ተስፋ መዝራት፣ መስዋዕት ሆኖ ማለምለም በመሆኑ በጀግንነት እንደ ቀደምት ጀግኖች በክብር ማለፍ ሀገርን ከብተና ማትረፍ በመሆኑ ዛሬም እንደ ትናንቱ ከፍ እንዳለ የጀግኖች ራስ ሆኖ ቀጥሏል።
የምንለይበት ልዩ መጠሪያችን ዳሎል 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 ነው ስማችን። ዳሎል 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 ነው ስማችን። ዳሎል